ሰላም የቻናላችን ተከታታዮች፣ እንዴት ናችሁ? ሀሳባችሁን ሰብሰብ አድርጋችሁ ወይም focus አድርጋችሁ ለመስራት እንዲሁም ደግሞ እየረሳችሁ ተቸግራችኋል? እንግዲያውስ ይህን ቪዲዮ እስከ መጨረሻው ተከታተሉት። የሚጠቅም ነገር ነው ከዚህ ቪዲዮ የምታገኙት። በዛሬው ቪዲዮአችን አእምሯችንን ንቅት እንዲልና በከፍተኛ አቅም ስራውን ለመስራት እንዲችል የሚያደርጉትን አምስት ተፈጥሯዊ የመጠጥ አይነቶች ነው የምንነግራችሁ። እስከ መጨረሻው ተከታተሉት። የመጀመሪያው አረንጓዴ ሻይ ወይም green tea ነው። Green tea በከፍተኛ ሁኔታ ሰውነታችን በሚፈልጋቸው ጠቃሚ ነገሮች የበለጸገ ነው። በ antioxidant በጣም የበለጸገ ነው እና በከፍተኛ ሁኔታ አእምሯችን ንቅት ያለ እንዲሆን የማድረግ አቅም አለው ወይም energetic ሆነን ስራችንን እንድንሰራ ያደርገናል እና አረንጓዴ ሻይ ወይም green tea ን የመጠጣት ልምድ ብታዳብሩ ተጠቃሚ ትሆናላችሁ። እንዲሁ የእርድ ሻይ ወይም turmeric tea ብንጠቀም እንዲሁ በጣም አይምሯችን ንቅት እንዲል ወይም energetic እንድንሆን ነው የሚያደርገን። የሞቀ ውሃ ውስጥ አንድ ማንኪያ ንጹህ እርድ፣ ሌሎች ቅመማ ቅመሞች የሌሉበት አድርገን በአንድ ላይ በጥብጠን ወይም አፍልተን አንድ ላይ አፍልተን ብንጠጣው የሚገርም energy ነው የምናገኘው። እንዲሁ የቀይ ስር ጁስ እንዲሁ ብንጠጣ እንደዚሁ በጣም energetic እንድንሆን ነው የሚያደርገን። ምክንያቱም በተፈጥሮ ቀይ ስር በውስጡ በያዘው ንጥረ ነገር ምክንያት የደም ስሮቻችን እንዲሰፉና ወደ አይምሯችን ወይም ወደ ተለያዩ የሰውነት ክፍሎቻችን በቂ የሆነ ኦክሲጅንና nutrient እንዲሄድ የማድረግ አቅም ስላለው አንዳንድ ብርጭቆ የቀይ ስር ጁስ የመጠጣት ልምድ ቢኖረን በጣም energetic ነው የምንሆነው። አይምሯችን በጣም ንቁህና energetic ሆነን ስራችንን concentrate አድርገን ወይም ሀሳባችን ብትንትን ሳይል ወይም በሕክምና አጠራር brain fog ሳይከሰትብን concentrate አድርገን ስራችንን መስራት እንችላለን። ሌላው የዝንጅብል ሻይ ነው። ዝንጅብልም እንደዚሁ በከፍተኛ ሁኔታ በ antioxidant የበለጸገ ነው። Anti inflammatory effect አለው እና የድባቴ ስሜት ወይም ደግሞ ሀሳባችን ብትንትን እያለ ስራችንን concentrate አድርገን መስራት ሲያቅተን የዝንጅብል ሻይ መጠጣት ብንችል ንቅት ብለን energetic ሆነን ስኬታማ የሆነ ቀን ማሳለፍ እንደምንችል ነው ጥናቶች የሚያሳዩን። ሌላው ቡና ነው። ቡና እንግዲህ ሁላችንም በቀን አንድ ስኒ ቡና የመጠጣት ልምድ አለን ብዙዎቻችን አይደለ? Concentrate ማድረግ ሲያቅተን ለጥናት ብለን ወይም focus አድርገን ስራ መስራት ስንፈልግ ብዙ ጊዜ ቡና ነው የምንጠጣው። ግን የምንጠጣው ቡና ምን አይነት ነው? በጥሩ ሁኔታ የተቆላ፣ በጣም ያላረረ። ያረረ ቡና የጤና ችግር ያመጣብናል። ለልባችን ጥሩ አይደለም። እንደዚሁ ያልተንተከተከ ቡና በጣም እሳት ላይ ሲንተከተክ በሚውልበት ሰዓት ለጤና ጥሩ አይደለም። ቆንጆ ቡና ግን አንድ ስኒ መጠጣት ከቻልን አእምሯችን ንቅት ብሎ ጥሩ ስራ መስራት እንድንችል እንደሚያደርገን ነው ጥናት የሚያሳየውና እስኪ እነዚህን ነገሮች እያቀያየራችሁ ተጠቀሙና ያያችሁትን ለውጥ comment ላይ ጻፉልን። ስለተከታተላችሁ ከልብ እናመሰግናለን። ይጠቅማችኋል ብለን ስላሰብን ይህን ቪዲዮ የሰራነው። የሚጠቅም ነገር አግኝታችኋል ብለን እናስባለን። ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። የእናንተ ድጋፍ እኛን ያበረታናል፣ የተሻለ መረጃ እንድናቀብላችሁ ይረዳናልና። ቻው፣ ሰላም ሁኑ።